بسم الله الرحمن الرحيم. والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعين الكرام، أحييكم بتحية لدار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና ሙስሊም እህቶቼ፣ በያላችሁበት የአላህ ሰላም የአላህ እዝነት በእናንተ ላይ ይሁን እያልኩ ወደ ዛሬው ትምህርት ኢንሻአላህ እገባለሁ። የዛሬው ትምህርት ርዕሱ ማለት ነው አልመውዱዕ አው መውዱዕ ደርስ አልሙስሊም የሚል ነው ማለት ነው። አልሙስሊም የሚል ነው ማለት ነው። እንደሚታወቀው ሙስሊም ማለት ለአላህ እጅ የሰጠ፣ ለአላህ እጅ እግሩን የሰጠ፣ ለአላህ ትእዛዝ ራሱን ያስገዛ ማለት ነው። ለአላህ ትእዛዝ ራሱን ያስገዛ፣ የአላህን ትእዛዝ በነቢያችን መንገድ የሚፈጽም፣ ጠዋትም ማታም የማይሰለች ማለት ነው። ዒባዳዎቹ ሁሉ በተመደበላቸው ሰዓት የሚፈጽም ማለት ነው። አላህን ከማስታወስ የማይቦዝን፣ አላህን ጠዋትም ማታም የሚያስታውሰው፣ በመስገድ፣ ቁርአን በመቅራት፣ በመዘከር የሚያስታውሰው ማለት ነው ሙስሊም ማለት። እስልምና የሚገለጸው በዚህ ነው ማለት ነው። አንድ ሰው ሙስሊም ነው ሊባል የሚቻለው ምን መቼ ነው ማለት ነው? ለአላህ ትእዛዝ ራሱን ሲያስገዛ ነው ማለት ነው። በቃ ሙሉ በሙሉ በአላህ ትእዛዝ ላይ የሚገኝ፣ ሙሉ በሙሉ የአላህን ትእዛዛት ግዴታዎችን ሲፈጽም፣ በነቢያችን መንገድ ሰለላሁ ዐለይሂ ወሰለም ላይ ሲፈጽም ማለት ነው። እሳቸው ባስተማሩት መሰረት ምንም ሳይጨምር ሳይቀንስ የሚፈጽም ማለት ነው። እንደዚሁ ደግሞ እስላም ከከለከላቸው ክልክል ነገሮች፣ ወንጀሎች ማለት ነው ራሱን የሚያቅም ማለት ነው። ራሱን የሚያሪቅ ማለት ነው። ሙስሊም የሚባለው ይሄ ነው እንጂ እስልምና ዝም ብሎ እኛ እንደምናስበው በተለያዩ ነገሮች አይገለጽም። በተለያዩ ነገሮች ለምሳሌ ኮፍያ በማድረግ ብቻ ማለት ነው፣ ጀለቢያን በመልበስ ብቻ፣ ጥምጣም በመጠምጠም ብቻ ለአላህ ትእዛዝ ራሱን ፍቃደኛ ሆኖ በውዴታ ራሱ ወዶ አምኖ በአላህ አምኖ ለአላህ ትእዛዝ ራሱን ካላስገዛ ሰውየው በአለባበስ አይገለጽም እስልምና ማለት ነው። በአለባበስ አይገለጽም። የፈለገ ሱሪ ቢያሳጥር፣ የፈለገ ጺም ቢያሳድግ፣ የፈለገ ሴት ልጅ ኒቃብ ብታስርና ጅልባብ ብትለብስ ይህ ነገር ከሌለ የነሱ ይህን ነገር መፈጸም ወደ እስላም ሊያስገባቸው አይችልም። ነቢዩ እንዳስተማሩ ሰለዋቱላሂ ወሰላሙ ዐለይሂ ማለት ነው። ስለዚህ ما هو الإسلام ሲባል الإسلام هو الاستسلام لله، هو الاستسلام لله بالتوحيد والطاعة والانقياد له من الشرك። እስላም ማለት استسلام لله ነው። ራስን አሳልፎ ለአላህ መስጠት ማለት ነው። እስልምና ማለት ራስን አሳልፎ ለአላህ መስጠት፣ ራስን አሳልፎ በነቢያችን ሱና ላይ በነቢያችን መንገድ ላይ ማዋል ማለት ነው። እስልምና ማለት ሽርክ ከሽርክና ሽርክን ከሚያራምዱ ወገኖች መራቅ፣ አላህን ብቸኛ ማድረግ፣ ለአላህ ሸሪክ እንደሌለው ማመንና በሱም ያለማጋራት ማለት ነው እስልምና ማለት። ስለዚህ እስልምና የሙስሊም ልጅ ነው፣ እሱ ሙስሊም ነው አይሆንም። ይሄ ከሌለ ማለት ነው። ገብቷችኋል? ስሙ መሐመድ ስለሆነ፣ አሕመድ ስለሆነ ወይም ቤተሰቦቹ ሙስሊሞች ስለሆኑ ሙስሊም ነው ማለት አንችልም። ስለዚህ እስልምና በዚህ መልኩ ነው። ሙስሊም የሚለው ስም፣ ሙስሊም ነው እሱ የሚለው ስም የሚሰጠው በዚህ ነው። ሌላው ከዚህ ባሻገር ደግሞ ሙስሊም ማለት ለሙስሊም ወንድሞቹ ቀና ሰው ሲሆን ነው መሆን አለበት። ጥሩ ሰው መሆን አለበት። ሙስሊም ወንድሞችን የሚተባበር፣ ሙስሊም ወንድሞችን የሚያከብር፣ በሙስሊም ወንድሞች በኩል ለመጣበት ደግሞ ችግር ደግሞ በሰብር በትዕግስት የሚያልፍ፣ አንተ ትብስ ከኔ የሚል መሆን አለበት። ሙስሊም ወንድሞችን በምንም አይነት እነሱን የሚያስከፋ ተግባራትን ማይፈጽም ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አልሙስሊሙ መን ሰሊመ አልሙስሊሙነ من يده من لسانه ويده፣ عفوا፣ المسلم من سلم المسلمون من لسانه ويده። ስለ ሙስሊም ሲገልጹ ነቢዩ ሰለላሁ ዐለይሂ ወሰለም ከሙስሊም መገለጫዎች አንዱ ማለት ነው። ነቢዩ ሲናገሩ ሰለላሁ ዐለይሂ ወሰለም ሙስሊም ማለት እኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሙስሊም ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሙስሊም ወንድሞቹና በሙስሊም እህቶቹ ላይ በምንም ነገር ማይደርስ ነው አሉ። በምላሱ የማይሳደብ፣ ክብራቸውን የማይነካ፣ የማያማ፣ ወሬ የማያዋስት በሙስሊም ወንድሞቹ መካከል፣ በሌላውም አይፈቀደም። በተለይ ምላሱን የሚሰበስብ ነው። በሙስሊም ወንድሞቹ ላይ ምላሱን ማይለቅ ማለት ነው። ምላሱን ሰብሰብ የሚያደርግ በየትኛውም እነሱን አዛ በሚያደርጉ ነገሮች ማለት ነው። በየትኛውም እነሱን በሚያስከፋ መልኩ ከምላሱ ከሚወጡ ማንኛውም ንግግሮች ጠንቃቃ መሆን የሚሆን ነው ሙስሊም ማለት። ጠንቀቅ የሚል ማለት ነው። በቃ ሙስሊም ወንድሞቹ ናቸው፣ ሙስሊም እህቶቹ ናቸው። በምላሱ ምንም ነገር መድረስ የለበትም። ቅድም እንዳልኳችሁ እነሱን በሚያስከፋ ነገር ወይም እነሱን የሚያስከፋ፣ የሚያስቆጣ፣ የእነሱን ሞራል የሚነካ ነገር ከሱ ምላስ የማይወጣ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? የማይዛለፍ፣ ሙስሊም ወንድሞቹን የማይዘልፍ፣ የማያማ፣ ወሬ በመካከላቸው ያለውን ሰላም ለማደፍረስ ወሬ ማያዋስት፣ እንደዚሁ ወየዲህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወየዲህ ማለት በእጁም እንደዚሁ ሙስሊም ወንድሞቹና እህቶቹን ማያስቸግር ማለት ነው። ማያስቸግር፣ መደብደብ ለምሳሌ በእጁ ወይም ደግሞ ያን ሙስሊም ወንድሙን ለመጉዳት መተባበር፣ ሙስሊም ወንድሙን ይዞ ለጠላት አሳልፎ መስጠት፣ ወይም ደግሞ ሙስሊም ወንድሙን የሚያሳስር፣ የሚያስደበድብ፣ የሚያስገርፍን ነገር እሱ ወረቀት ላይ መጻፍ፣ እሱ ራሱ በእጁ በወረቀት ጽፎ በቃ እንደዚህ ሰው ብሎ አሳልፎ መስጠት፣ በቃ በየትኛውም እንትን በእጅ ከሚሰሩ በሙስሊም ወንድሞቹና እህቶቹ ላይ ጉዳት ለማድረስ በእጅ ከሚሰሩ ነገሮች ሁሉ ጠንቀቅ የሚል ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊም ማለት እንጂ ዝም ብሎ አይደለም። አላህ ቁርአን ላይ ምንድን ነው ያለው? إنما المؤمنون إخوة فأصلحوا بين أخويكم። إنما المؤمنون إخوة አለ አላህ ሱብሓነሁ ወተዓላ። ሙእሚኖች፣ ዓለም ላይ ያሉ ሙእሚኖች፣ በእኔ ላይ በእኔ አንድነት ያመኑ የሆኑ ሙእሚኖች አለ አላህ ሱብሓነሁ ወተዓላ إخوة እኽዋ ናቸው አለ። እኽዋ ማለት ወንድማማች ማለት ነው። ወንድማማች ናቸው አለ አላህ ሱብሓነሁ ወተዓላ። እኽዋ ናቸው አለ። ስለዚህ ወአስሊሁ በይነ አኸወይኩም፣ መቼም ሰው ሆኖ ማይሳሳት የለም። ሰው ሆኖ መጥፎ ማይሰራ የለም። ተሳስቶ፣ ሸይጣን አሳስቶት፣ ነፍስያ አሳስታው፣ ዱንያ አሳስታው በአንድ ሙስሊም ወንድሙ ላይ ግፍ ሰርቶበት ወይ በሙስሊሚቱ ላይ ግፍ ሰርቶባት በመካከላቸው ያለውን ችግር ሰላም ቢደፈርስ ፈአስሊሁ በይነ አኸወይኩም፣ በመካከላቸው ያለውን ሰላም ለማምጣት የበኩላችሁን ለፍታችሁ አስታርቋቸው አለ አላህ ሱብሓነሁ ወተዓላ። እንግዲህ የዛሬው ትምህርት አሁን ኢንሻአላህ እዚህ እናቆማለን። በሰማነው እኛም ባወራነው እናንተ በሰማችሁት የምንሰራ ሰዎች አላህ ያድርገን እያልኩ እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።